መተናል መተናል። እንዴት ናችሁ ወገኖቼ? ሁሉ ሰላም አማን ነው? አማን ናችሁ አይደል? ይቺ ጥያቄ አትገርማችሁም? አይደል ብሎ ጥያቄ፣ leading question ማለት መሪ ጥያቄ ይሉታል ባለሙያዎች። አይደል ካለበት መልሱ ላይ ጠያቂው ሰውዬ ግማሽ ላይ ደርሷል ማለት ነው። ተጠያቂው በግዴታ አዎ ነኝ እንዲል መገፋፋት አለበት እና ብዙ አይመከርም ይላሉ ባለሙያዎች ናቸው ያሉት፣ እኔ አይደለሁም። እናም ላስተካክልና እንዴት ናችሁ የሚለውን ብቻ ያዙልኝ። መልሱ ከእናንተ ይሁን። እንዴት ናችሁ ወገኖች? አለን እንግዲህ። ኑሮና ብልሃቱ እንዴት ይዛችኋል? የኑሮ ውድነቱ ይሁን ሰሞኑን ዲግሪዋን ጨምራ የወጣችሁ ፀሐይ ትሁን አይታወቅም፣ ሰው እየተነጫነጨ ነው። ታክሲ ሰልፍ ላይ እንዲሁ ገበያ ቦታ ላይማ በበለጠ ብቻ ሁላችንም መግባባት እያቃተን ነው። ታክሲ ውስጥም ቢሆን ጸቡ ከረር ቢል እንጂ አይበርድም። አደባባይ ላይ ወራጅ ከሚለው ነገር ፈላጊ ተሳፋሪ ጀምሮ ወራጅ ተብሎ ላሳፈራቸው ሰው ጆሮ ከማይሰጡት አሽከርካሪዎች ድረስ ለጸቡ መነሻ እየሆኑ ነው። ታሪፉን በእጥፍ አሳድጎ አልከፍልም ከሚለው ጋር ክፉ ደግ የሚነጋገር ረዳትማ በቀን ሁሌም ከሚገጥማችሁ ገጠመኞች አይቀሬው ነው። እረ ሰዎች ሰከን ብንል አይሻልም? ብንግባባ ምን ይላችኋል? ከትናንት በስቲያ ጎረቤቶቻችን አከራይና ተከራይ ተያይዘው በጩኸት ሰፈሯን በአንድ እግሯ አቁመዋት አንቺም ተይ አንተም ተው ልንል ሄድን። የሚሰዳደቡት ስድብ ዳግም አከራይና ተከራይ ሊሆኑ ቀርቶ አንድ አካባቢም ለመኖር የሚከብድ ሆኖብናል። ሲያቀብጠን ለገላጋይ ቤታቸው የደረስን ሰዎች ልብ አድርጉልን በሚል ለምስክርነት ተመልምለን ወጣን። ሁሁ ተከራይ አከራይን እያሯሯጠ አንተ ሆዳም ገና ለገና አዋጅ ወጣ ብለህ ፊርማችንን እንቅደድ ትላለህ ይላል። ተከራይ ደግሞ ጉልበቱ ምላሱ ናትና ሙልጭ እያደረገ እየተሳደበ ሲጠጋው እውታውን ያስነካል። ጸቡ ከግቢው አልፎ አስፓልት ላይ ደረሰ። እየተሯሯጡ ወጡ። ጩኸት ባለበት የማጠፋው ሳይያዙዬ ከሰውየው ጩኸት በላይ የእሷ ጆሮ ገብም በድምፅም ከፍ ማለትም ይበልጣልና ተቀበለችዋ።
ሰፈሩን አመሳችሁት እኮ። ቆይ እብዶች እኛ ነን ወይስ እናንተ? እኛ አንገታችንን በደፋንበት ጊዜ ለምን ጩኸቱን ታስታውሱናላችሁ? እብድ ነን በሉንና አንመዝግባችኋ ወይ? ሲያያችሁ ጤነኛ ትመስላላችሁ። ሀይ ሚናችሁን ለዩ እንጂ እብደትም ያስቀናል እንዴ?
አለች ሳይያዙ። ሁላችንም አገላጋዮችና ተመልካቾችም ጭምር ነገሩ ገርሞን ሳቅን። በንዴት እሳት የላሰውና እሳት የጎረሰው ተከራይ ይህ አከራይ ስገባም ተነግሮኝ ነው፣ ስሙን በክፉ እያጣጣሉት መስሎኝ ነበር። ይኸው አየሁት። የራሱ ቢሆን ጥሩ። እንዲህ አከራይ ውክልና በተሰጠው ቤት ተከራይን ቁም ስቅሉን ያሳያል። ገንዘብ አይበቃው። የሚሰጠውን የክራይ ገንዘብ ጭጭ ካደረገ በኋላ እንዲሁ ሆን ብሎ በማያጋጭ ነገር እየተጋጨ ተከራይ ያባርራል። የኪራይ ጭማሪውን አታንሱት። ሰው አስወጥቶ ባስገባ ቁጥር ባለቤቶቹ ያላሉትን አሉኝ እያለ ይጨምራል። እኔ ይሄ ስለገባኝ ተፈራርሜ ነው የገባሁት። አሁን መጥቶ ካልቀደድክ ብሎ ወጥሮ ይዘኛል። ወረዳ በሆነ ባልሆነው መሄዱን እንደ ማስፈራሪያ ሊጠቀም ይሞክራል። በሱ ቤት የአከራይና ተከራይ አዋጅ ስለወጣ ሊያሞኘኝ ነው። ስማ እኔ ሳሎን ራስ ትወጣታል ሲል በገላጋዮቹ መሃል ሆኖ ልብ አድርጉ ይሄ ወደል ሊማታ ነው የሚለውን አከራይ ለመያዝ በሰው ጀርባ ይዞራል። ሳይያዙ ቀጠለች።
እንዲህ አይነት ለመብቱ የሚከራከር ተከራይን እናበረታታለን። ሰውየው ከኡራኤል እስከ ካሳንቺስ ከቦሌ እስከ ጉለሌ ድረስ ሁሉም ሰው ያውቀዋል። እኔ ብዶ እንኳን ዝናውን ሰምቻለሁ። ገንዘብ ቀድሞ ወስዶ ሲጨርስ ሌላ የኪራይ ዘዴ ይዘይዳል። ሊታደስ ነው በሚል አስወጥቶ ቀለም ቀባ ያደርግና ውጭ ላሉ ተወካዮቹ ፎቶ ልኮ ብዙ ወጪ ያወጣ ያስመስልና አደስኩ በሚል ተልካሻ ምክንያት ዋጋውን ጣራ ያስነካል። ውልም አቅልም የሌለው ሰው ነው። ምንም የሌላትን ነፍሰ ጡር ሴት ኪራይ ካልጨመርሽ ብሎ አስወጥቷት ስታለቅስ አይቻለሁ። አንተን አዞበታል። እስኪ እንደምቧ አፍርጠውና አሳየንማ በናት።
ሁሉም በሳቅ አጀባት። ስትስቅ የነበረችው ሳይያዝ መለስ ብላ ኮስተር ብላ
አትሳቁ እናንተ ዝም ብሎ መገልፈጥ፣ በችግሩም በሀዘኑም የሚስቅ ትውልድ ላይ እንድረስ። ይሄ ጉዳይ ብታውቁት የሁላችሁም ጉዳይ ነው፣ አያስቅም። የተከራየውን ሰው ልክ እንደ ቤተሰብ የሚያዩ መልካም አከራዮች እንዳሉ ሁሉ ተኝተው በተነሱ ቁጥር የኪራይ ዋጋ ቢጨምሩ ደስ የሚላቸው ደላሎችና የቤት አከራዮች ሞልተዋል። ለዚህ ነው ሀገራዊ ችግር መሆኑ ታውቆ አዋጅ የወጣለትና በዚህ ተዳደሩ የሚባለው።
አንዱ በሆነው ባልሆነው ዝም ብሎ ወደሚስቀው ወጣት ዞራ
አንተ ቤተሰብ ላይ እስክታረጅ ተለጥፈ ዝም ብለህ ገልፍጥ ግልፍጥ። ነገ ትዳር ልትይዝ ስትልና ይዘህ ስትወጣ የዚያን አሁን ስለሳክበት ጉዳይ ታፍራለህ። የ4,000 ብር ደመወዝተኛ የ5,000 ብር ቤት ኪራይ ውስጥ የሚኖርባት አስማተኛ የበዛባት ሀገር ውስጥ ነው ያለው። ይሄን ያንተን ቤተሰቦች የዚህ ችግር ውስጥ ተቋዳሽ ናቸው። ዝም ብለህ አትገልፍጥ ግልፍጥ
አለችና ወደ ተከራዩ ዞራ
ስማ፣ ከእሱ ጋር መሯሯጥ አይበጅም። እጅህ ላይ አንድ ነገር ሆኖ ሌላ ዕዳ ውስጥ ነው የምትገባው። መብቱን ህግ ነው የሰጠህ፣ ህጋዊ መንገድ ተከተል። በቦክስና በጩኸት የሚፈታ ነገር የለም። አሁን ገላጋዮች መሀል ባይገቡ አናቱን ብለህ ብትገላግለው መገኛ የት ይመስልሃል? ታውቀዋለህ፣ አልነግርህም። ስለዚህ ወደ ራስህ ተመለስ፣ አትያዝ። እሱም በሱስ ተይዞ ነው። ሳይያዙ እንጂ ሳይያዙ ከተያዙ ኋላ ብዙ ነው መዘዙ። ሳይያዙ እንጂ ሳይያዙ
እያለች ሮጠች። በአዲስ አበባ ከተማ የተከራይና አከራይ ጉዳይ የሚዘወረው በህገወጥ ደላሎች መሆኑ እርግጥ ነው። ባለቤቶች ያላሰቡትን የሚያሳስቡ ደላሎች በርካታ ናቸው። እንደዚህ ደግሞ በውክልና እንዲያከራዩ የተሰጣቸው ግለሰቦች የሚፈጥሩት ችግርን ለመቅረፍ ይረዳል በሚል የከተማዋ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ሊደረግ መሆኑ ይበል የሚያሰኝ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 ለመተግበር ከባለድርሻ አካላት ጋር እንደተወያየ ሰሞኑን ተሰምቷል። በዚህ ወቅት አስፈጻሚ አካላት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ በቀጥታ ወደ ስራ መግባት እንደሚኖርባቸው መገለጹ ደግሞ ይበል የሚያሰኝ ነው። ይህ አዋጅ ብዙዎችን እንዳስደሰተው ሁሉ ቅር የተሰኙበት ሊኖሩ ይችላሉ። ሳይያዙ እንዳለችው ነገሮቹን በነግበኔ ማየቱ መልካም ይመስለኛል።